ጠቅላይ ሚኒስትር አብይ አህመድ ከትግራይ ህብረተሰብ ተወካዮች ጋር በክልል ወቅታዊ ሁኔታ ዙሪያ ተወያይተዋል። ምክክሩ በተፈናቃዮች እንዲሁም በትግራይ ፖለቲካዊና ኢኮኖሚያዊ ጉዳዮች ዙሪያ ያተኮረ እንደነበር ተጠቁሟል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በፕሪቶሪያው የሰላም ስምምነት ትግበራ ላይ የሚታዩ ክፍተቶችን መቅረፍ በሚቻልበት መንገድና የትግራይን ወደ መደበኛ ህይወት መመለስ በተመለከተ ከተወካዮቹ ጋር ውይይት ማድረጋቸውን ገልጸዋል። በተመሳሳይ መልኩ ከሁሉም የሃይማኖት ተቋማት የተውጣጣ የሃይማኖት አባቶች ልዑካን ቡድን ባሳለፍነው ረቡዕ ወደ መቀሌ ተጉዘው ከትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ እንዲሁም ከጊዜያዊ አስተዳደሩ የካቢኔ አባላት ጋር ተወያይተው መመለሳቸው ይታወሳል። በአፋር ክልል ዳሎል ወረዳ በደረሰ የእሳት አደጋ 1805 ቤቶች መቃጠላቸው ተሰማ። ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ ምክንያቱ ያልታወቀ እሳት ተነስቶ 600 ሱቆች፣ 950 ምግብ ቤቶችና 255 መኖሪያ ቤቶች ሙሉ በሙሉ በአደጋው መውደማቸውን የዳሎል ወረዳ የመንግስት ኮሚኒኬሽን አስታውቋል። በተጨማሪም ከ20 በላይ የሚሆኑ የቤት እንስሳት በእሳት አደጋው የሞቱ ሲሆን ሁለት ሰዎች ደግሞ ቀለል ያለ ጉዳት ማስተናገዳቸው ተሰምቷል። የሕክምና ባለሙያዎች በአካባቢው በመገኘት የሕክምና ድጋፍ እየሰጡ የሚገኙ ቢሆንም በእሳት አደጋው ቤት ንብረት የወደመባቸው የቀበሌዋ ነዋሪዎች አስቸኳይ እርዳታ እንደሚያስፈልጋቸው ተገልጿል። በተያያዘ መረጃ በአፋር ክልል አፍዴራ ወረዳ ከ2 ቀናት በፊት ተከስቶ በነበረ ከባድ ንፋስ አዘል ዝናብ በሰውና በንብረት ላይ ከባድ ጉዳት መድረሱ ተነግሯል። በአደጋው የአንድ ሰው ሕይወት ሲያልፍ በ55 ሰዎች ላይ ከባድና ቀላል ጉዳት መድረሱን ኢቢሲ ዘግቧል። በእነ አቶ ጌታቸው ረዳ የተቋቋመው ዴሞክራሲያዊ ስምረት ትግራይ ፓርቲ ዋና ጽህፈት ቤቱን በመቀሌ ከተማ ከፈተ። ፓርቲው ከዋና ጽህፈት ቤቱ በተጨማሪም የመቀሌና ደቡባዊ ምስራቅ ዞን ቅርንጫፍ ቢሮዎችን ከፍቷል። ፓርቲው ዋና ጽህፈት ቤቱን መቀሌ ላይ በማድረግ የፖለቲካ ስራውን በግልጽ እንደጀመረ ያስታወቀ ሲሆን በቀጣይነትም ፓርቲው በሁሉም የትግራይ ዞኖች፣ ወረዳዎችና ከተሞች ፖለቲካዊ ጽህፈት ቤቶችን መክፈት እንደሚቀጥል አስታውቋል። ከአንድ ወር በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና ያገኘው ስምረት ፓርቲ ለምስረታ ብቁ የሚያደርጉት አባላትን መልምሎ መጨረሱም ተሰምቷል። የክልል ፓርቲ ለመመስረት የሚያስፈልገው 4000 በላይ መስራች አባላት መልምሎ ለይፋዊ ምስረታ ቅድመ ዝግጅት በማድረግ ላይ እንደሚገኝ የገለጸው ፓርቲው በቀጣዩ የነሐሴ ወር 2017 ዓ.ም በትግራይ ይፋዊ ምስረታ በማከናወን ከቅድመ እውቅና ወደ ሙሉ እውቅና እንደሚሸጋገር አስታውቋል። በደቡብ ሱዳን ተፎካካሪ ፓርቲዎችና ጦር ያነገቡ አካላት የመንግስትን ግብዣ በመቀበል ወደ ብሔራዊ ምክክር እንዲመለሱ የሀገሪቱ ፕሬዚዳንት ሳልቫ ኪር ማያርዲት ጥሪ አቅርበዋል። ጥሪው ብሔራዊ መግባባትን ለመፍጠርና በጎርጎሮሳውያኑ 2026 ለሚካሄደው ጠቅላላ ምርጫ መደላድል እንደሚሆን ገልጸዋል። እንደ አውሮፓውያን አቆጣጠር በ2018 ከተደረሰው የሰላም ስምምነት ውጭ የሆኑ ኃይሎች ጦር እንዲያወርዱና የደቡብ ሱዳንን ብሔራዊ ሰራዊት መቀላቀል የሚፈልጉትም እንዲቀላቀሉ ጥሪ አቅርበዋል። ይሁን እንጂ ከሀገሪቱ ዋነኛ ተቃዋሚ ፓርቲዎች አንደኛው ኤስፒኤልኤም ፓርቲ የሳልቫኪርን ጥያቄ ውድቅ አድርጓል። የፓርቲው ቃል አቀባይ ፓርቲዎች እንዲሁም ታጣቂ ኃይሎች ወደ ምክክሩ ሊመለሱ የሚችሉት በእስር ላይ የሚገኙ የፖለቲካና ወታደራዊ አመራሮች ሲለቀቁ ብቻ እንደሆነ ገልጸዋል ሲል ኤቢሲ ኒውስ ዘግቧል። እስራኤል ጋዛ በሚገኝ አንድ የካቶሊክ ቤተ ክርስቲያን ላይ የፈጸመችውን ከባድ ጥቃት ተከትሎ ከተለያዩ ሀገራት ውግዘትን አስተናግዳለች። እስራኤል በቤተ ክርስቲያኑ ላይ በፈጸመችው ጥቃት 3 ሰዎች ሲሞቱ 10 ሰዎች ደግሞ ጉዳት እንደደረሰባቸው የተገለጸ ሲሆን ከጥቃቱ በኋላ መግለጫ የሰጡት ኔታንያሁ በበኩላቸው ጥቃቱ በስህተት የተፈጸመ መሆኑን በመግለጽ በተፈጠረው ነገር ማዘናቸውን ገልጸዋል ሲል አልጀዚራ ዘግቧል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንን ጨምሮ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ እንዲሁም የኳታርና የሳውዲ አረቢያ መሪዎች የእስራኤልን ጥቃት ማውገዛቸውን ገልጸዋል። የሮማው ጳጳስ ፖፕ ሊዮ 16ኛም እስራኤል በጋዛ የፈጸመችውን ጥቃት በጽኑ ማውገዛቸውን የገለጹ ሲሆን በጋዛ እየተካሄደ ያለው ጦርነትም በአስቸኳይ የተኩስ አቁም እንዲደረግበት ጠይቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕም ጥቃቱን ተከትሎ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ መወያየታቸው ተገልጿል።